ስለሰራነው በደል፣ ስለሰራነው ኃጢአት ከንስሐ ውጭ እግዚአብሔርን ልናስደስትበት የምንችለው ነገር የለም። አስቀድማችሁ ጽድቁንና መንግስቱን እሹ። ያለ እምነት እግዚአብሔርን የሚያህል አምላክ ማግኘት እንደማይቻል ሁሉ ያለ ንስሐ እግዚአብሔር ወልደ ማርያም ወልደ እግዚአብሔር የሆነው በቀራንዮ ሥጋውን ቆርሶ ደሙን አፍስሶ ከጨለማ ወደ ብርሃን ከሲኦል ወደ ገነት ያሸጋገረንን አምላካችን እግዚአብሔርን የምናገኘው በንስሐ ነው። እግዚአብሔር በማይከብርበት፣ እግዚአብሔር በማይገኝበት ጎዳና ላይ ከሆን ከዛ ጎዳና ወጥተን እግዚአብሔር በሚገኝበት ቦታ ለመገኘት ቃል መግባት ማለት ነው ንስሐ። እኛ ካልተለወጥን ቀኑ ይሄዳል፣ ይመጣል፣ ይመሻል፣ ይነጋል። ስለዚህ በንስሐ እንመለስ። ከመስዋዕት በፊት በንስሐ መመለስ ያስፈልጋል። መስዋዕቱንማ በኋላ አስራት የምታወጡ ሰዎች ከአስራት በፊት ንስሐ፣ የምትዘምሩ የምታገለግሉ ከአገልግሎታችሁ በፊት እግዚአብሔርን መምሰል አለብን። ያኔ ሳኦል እያለ ቅዱስ ጳውሎስ ትምክቱ ምን ነበር? ጉልበቱ ነበር አይደለም? ሲመለስ ግን ምን አለ? የሚመካ ቢኖር በማን ይመካል? ነገሩ እንደምን ሰነበታችሁ? የምህረት አምላክ በምህረቱ ባለጸጋ የሆነ ካለንበት መከራ ካለንበት ችግር አውጥቶ በምህረቱ አደባባይ የሰበሰበን የቅዱሳን አምላክ እግዚአብሔር ስለማይነገር ስጦታው ስሙ የተመሰገነ ይሁን። የእናታችን የወላዲተ አምላክ ምልጃዋ በሁላችን ላይ ይደር። እግዚአብሔር ፈቅዶ እንግዲህ ቅዱስ ጳውሎስ እንደተናገረው ለነበርኩባቸው ሰዎች በወንጌል ላነጽኳቸው ይህን ጻፍኩ ይላል። የሰው ልጅ በማይነገር ሲመካየውና ትምክህት ካስፈለገኝ ደግሞ እግዚአብሔርን ለማግኘት በደከምኩበት በድካም ይመካለሁ ይላል። መልአከ ሰላም ትምህርታችን ርዕስ የሚሆነው ሐዋርያው ቅዱስ ሉቃስ እንደጻፈው በምዕራፍ 13 ቁጥር 5 ላይ ባለው ኃይለ ቃል ይሆናል። ለሁላችንም የምስጢር ባለቤት እግዚአብሔር ምስጢሩንና ማስተዋሉን ያድለን። በዚህ የመጽሐፍ ቅዱስ ቃል እንዲህ ተብሎ ተጽፏል። ሁላችሁም ይህን ቃል በሉት። ነገር ግን በሉ፣ ነገር ግን ንስሐ ባትገቡ ሁላችሁም እንደዚሁ ትጠፋላችሁ። የትምህርታችን ርዕስ የሚሆነው ይሄ ነው። ወደ ትምህርታችን ርዕስ ከመግባታችን በፊት በመጀመሪያ ንስሐ ማለት ምንድን ነው? የንስሐ ትርጉም ምንድን ነው? ንስሐ ማለት ከግዕዝ ቃል የተወሰደ ነው። ንስሐ ማለት ማዘን፣ መጸጸት፣ መቆጨት፣ መቀጣት፣ ቀኖና መቀበል ማለት ነው። የንስሐ ትርጉም ይሄ ነው። ምን አልኳችሁ? ምን ማለት ነው አልኳችሁ? መጸጸት፣ መቀጣት፣ ያጠፋ ስለሚቀጣ ቀኖና መቀበል ማለት ነው። ንስሐ ማለት ስለሰራነው ኃጢአት፣ ስለመተላለፋችን የእግዚአብሔርን ቃል ባለመስማት፣ ባለመታዘዝ፣ ከስርዓትና ከሕግ ውጭ ሁነን በተላለፍነው ኃጢአት በዚያ በሰራነው መጸጸት፣ መቀጣት ስላለብን ንስሐ ገብተን በንስሐ ታጥበን መመለስ ማለት ነው። መጽሐፍ እንዲህ ተብሎ ተጽፏል። አትሳቱ ይላል መጽሐፍ። ምን አትበሉ? ምን አትበሉ? አትሳቱ። እግዚአብሔር የሚዘበትበት አምላክ አይደለም። ሰው የዘራውን ያንኑ ምን ይላል? ያጭዳል። የኃጢአት ደሞዙ ሞት ነው። ስለዚህ መጸጸት ማለት ስለሰራነው በደል፣ ስለመተላለፋችን። እንዲሁም አንድ የመጽሐፍ ቅዱስ አባት ምን ይላሉ? በቤተ ክርስቲያን ይላሉ ችግር የሚፈጥሩ እነሱ ንስሐ ያልገቡ ሰዎች ናቸው ይላሉ። ምን ያላሉ? በሁሉም ቦታ ቤተ ክርስቲያን የንስሐ አውደ ምሕረት ስለሆነች ጠቅሶ እንዲህ ይላል፣ ችግር ፈጣሪ በየትኛውም ቦታ ያ ሰው ንስሐ ያልገባ ነው ይላል። አንዳንድ ሰው የንስሐ ጥቅሙን ባለመረዳት ባለማወቅ በንስሐ ሊሻር የሚገባው ስህተት በአቋራጭ ለማግኘት የሚሄዱ ብዙዎች ናቸው። ግዴላችሁም የተወደዳችሁ እግዚአብሔር ቤተሰቦች፣ ስለሰራነው በደል ስለሰራነው ኃጢአት ከንስሐ ውጭ እግዚአብሔርን ልናስደስትበት የምንችለው ነገር የለም። እንዲህ ነው ያለው መጽሐፍ ቅዱስ። አንድ ሰው የንስሐን አስፈላጊነት ስላልተረዳ ስለሰራው ነገር በመልካም ነገር ሊሸፍን ይፈልጋል። እግዚአብሔር ከመስዋዕት በፊት እግዚአብሔር ምሕረትን ይወዳል፣ መጸጸትን ይወዳል። ከመባችሁ በፊት ሰዎች ንስሐ ሳይገቡ መባ ይዘው ይመጣሉ። በዚያ መባ እግዚአብሔር አይደሰትም። አስቀድማችሁ ጽድቁንና መንግስቱን እሹ ነው፣ ሌላው ይደረግላችኋል። ያን ለማድረግ ግን መንገዱ ንስሐ። ያለ ንስሐ እግዚአብሔርን ማግኘት አይቻልም። ቅዱስ ጳውሎስ ስለ እምነት ሲናገር ሰምታችሁታል። ያለ እምነት እግዚአብሔርን የሚያህል አምላክ ማግኘት እንደማይቻል ሁሉ ያለ ንስሐ እግዚአብሔር ወልደ ማርያም ወልደ እግዚአብሔር የሆነው በቀራንዮ ሥጋውን ቆርሶ ደሙን አፍስሶ ከጨለማ ወደ ብርሃን ከሲኦል ወደ ገነት ያሸጋገረንን አምላካችን እግዚአብሔርን የምናገኘው በንስሐ ነው። በዚህ የምናታልለው አምላክ አይደለም። ስለዚህ ንስሐ ማለት መጸጸት ነው። ትናንት ስለሰራነው ነገር ዳግም ላለማድረግ ቃል መግባት ማለት ነው። ሌላ ነገር አይደለም። በድለን ከሆነ ላለመበደል ቃል መግባት ነው ከራስ ጋር። እግዚአብሔር በማይከብርበት እግዚአብሔር በማይገኝበት ጎዳና ላይ ከሆን ከዛ ጎዳና ወጥተን እግዚአብሔር በሚገኝበት ቦታ ለመገኘት ቃል መግባት ማለት ነው ንስሐ። መጸጸት ማለት ይሄ ነው። እንደው መጽሐፍ ቅዱስ ምን ይላል? ቅዱስ ጳውሎስ ማነው ጴጥሮስ ምን ይላል? ዛሬ ስለ እናንተ ደስ ብሎኛል አለ። ንስሐ ለመግባት ቃል ስለገባችኋል። እኔም ደግሜ እለዋለሁ ዛሬ ስለ እናንተ ደስ ብሎኛል። በዚህ መልኩ ለንስሐ ስለተሰባሰበ ያለ ንስሐ እግዚአብሔርን ማስደሰት አይቻልም። እንዴ ብዙ ዓመት እኮ እንኳን አደረሳችሁ ተባለ። ብዙ ዓመት ዘመን አሳለፍን አይደል? አይደል? እንዲያውም እየባሰ እንጂ የመጣው የተሻለ ነገር አላየንም። ስለዚህ መስመር ስተታል ነው፣ ተላልፈናል መንገድ። ስለዚህ ያ መንገድ እሱም የሚመለስበት እኛም የምናገኝበት የንስሐ ጎዳና ብቻ ነው። ከዚህ ውጭ እግዚአብሔር ማግኘት አይቻልም። ይቻላል? ይቻላል። የተወደዳችሁ እግዚአብሔር ሰዎች ከዓመት ዘመነ ማቴዎስ አልፎ አሁን ማን ነው? ዘመነ ማርቆስ ነው አይደል? አይደል? ቀኑ ይሄዳል አይሄድም? ይቀያየራል። 365 ቀን ያልፋል፣ ደግሞ ሉቃስ ይመጣል። መለወጥ ካልቻልን የቀን ችግር የለበትም። ቀኑን አትርገሙት ይላል መጽሐፍ። ዘመኑ ክፉ ነው አትበሉ። እንደውም መዝሙረኛው ዳዊት ምንድን ነው ያለው? በጎ ዘመን ሊያይ የሚወድ ሰው ቢኖር ራሱን ከሽንገላ ይከልክል ይላል። አንደበቱን ከሽንገላ ይከልክል። ዛሬ ምንድን ነው? ሐሙስ ነው። ዓርብ ይመጣል። ሳምንቱን ጠብቆ ሐሙስ ይመጣል። እኛ ካልተለወጥን ቀኑ ይሄዳል፣ ይመጣል፣ ይመሻል፣ ይነጋል። ስለዚህ በንስሐ እንመለስ። ፈትኑኝም ስለሚል አሁን እግዚአብሔር እኛ ተመልሰንለት የሟቹን ሞት አልፈቅድም ይላል እግዚአብሔር። ማንም እንዲሞትበት አልፈቅድም። የተሰበሰበው ምን ለማለት ነው? እስኪ ንገሩ። የተሰበሰበው ምን ለማለት ነው? ለመሞት ነው እንዴ? አይደለም። ሰው ያላያት በሰው ጆሮ ያልተሰማች ያን ቤት ለመውረስ ነው። ለመሞት የመጣ የለም። እንዲህ ነው ያለው መጽሐፍ ቅዱስ። እግዚአብሔር ደስ የሚያሰኘው ማን ነው ካላችሁ ንስሐ የሚገባ ሰው። እግዚአብሔርን ደስ ማሰኘት ምን ያህል መታደል ነው! ደግሞ ቀላል ነው፣ አላከበደብንም። በቀላሉ እግዚአብሔርን የሚያህል አምላክ ልናገኘው የሚገባንን በቀላሉ ሰጥቶናል። አላከበደባችሁም። የማስተዋል ችግር ካልሆነ በስተቀር እናንተ እስራኤላውያን አምላካችሁ እግዚአብሔር እንደተሰቀለ እንዳታስተውሉ አዚም ያደረገባችሁ እንዳናስተውል አዚም ያደረገብን ማን? እግዚአብሔርን የሚያሳዝነው ማን ነው ካላችሁ ማን ነው ትላላችሁ? እግዚአብሔርን ያሳዘነው ማን ነው? ንገሩኝ። እግዚአብሔር በምን ያዝናል? አትናገሩ። እግዚአብሔር ያሳዘነው ማን ነው ካላችሁ ከሕጉ ፈቀቅ ያለ ሰው። እግዚአብሔር የሚያዝነው በኃጢአተኛ ነው፣ በሌላ አይደለም። እግዚአብሔር ንስሐን እንጂ ማማለጃን አይፈልግም። እንዳትሳሳቱ። እየበደልን አምጥተን ሙክት ብናስገባ፣ የአንገት ሐብላችንን ወርቅ ብናስገባ፣ አስራታችንን ብናወጣ እግዚአብሔር በዚህ አይከብርም። እንዳትሳሳቱ። በመጨከን የሚነገረውን ወንጌል ሰምታችሁ ለመተግበር ቃል ግቡ። ብዙዎቹ ባለማወቅ ድሃ እየበደሉ ፍርድ እያጓደሉ ከዛም እልፍ ሲሉ ደግሞ ቤተክርስቲያን መጥተው ደግሞ ከእነሱ በላይ ማንም የለም እንዲባልላቸው የሚፈልጉ ሰዎች አሉ። እንዳትሳሳቱ። እግዚአብሔር ልብና ኩላሊትን የሚመረምር ሳንለምነው የምንለምነውን አውቆ የሚሰጠን እሱ ነው። ይህን እንድታውቁ። ከመስዋዕት በፊት በንስሐ መመለስ ያስፈልጋል። መስዋዕቱንማ በኋላ በአንድ ወቅት ስለ እስራኤል ዘሥጋ ከ12ቱ ነቢይ ሚልክያስ ምን ይዤ ወደ ቤትህ ልምጣ ብሎ ጠየቀው እግዚአብሔር። አሁን አንዳንዴ ያስጨንቃል። ምን ይዛችሁ እንደምትመጡ አታውቁም። የምትለምኑትን አታውቁም። የሆዴን ፍሬ የመጀመሪያ ልጄን ልሰዋልህን ብሎ ይጠይቀዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሚልክያስ ምን አለ? አስቀድማችሁ ንስሐ ግቡ፣ አስቀድማችሁ ፍርድን ፍረዱ፣ ከዛ በኋላ ተመለሱና በሕይወት ኑሩ ይላል። ስንቶቻችን ተጣልተናል? ስንቶቻችን ተነቃቅፈናል? ስንቶቻችን ቂም ይዘን እኮ ነው የምንመጣ። ስለዚህ ቂማችንን በንስሐ አባቶቻችን ማውረድ ያስፈልጋል፣ መሻር ያስፈልጋል። ዳግም ምን አትበል አትበድል እንዳለው ወልድ ዋሕድ ኢየሱስ ክርስቶስ አባቶቻችን የክርስቶስ እንደራሴ ናቸው። እነሱ ምን ያህል ዳግም አትበድል ይላል። ከዚያን ጊዜ በኋላ ጧፍ ይዘን ብንመጣ እግዚአብሔር ደስ ይለዋል። መባ ይዘን ብንመጣ የምናመጣው ለእግዚአብሔር ቤተሰብ ቤት ነው፣ ለባለጸጋ ቤት አይደለም፣ ለሌላ ሰው አይደለም። የምትወስዱት ደጀ ሰላም የእግዚአብሔር ቤት ነው መባ ይዛችሁ የምትመጡ። ስለዚህ እግዚአብሔር የተቀደሰ ነገር ይፈልጋል። አስራት የምታወጡ ሰዎች ከአስራት በፊት ንስሐ፣ የምትዘምሩ የምታገለግሉ ከአገልግሎታችሁ በፊት እግዚአብሔርን መምሰል አለብን። ቅዱስ ጳውሎስ እንዳለ እኔ እግዚአብሔር እናንተ ምንድን ነው እኔ እናንተን ምሰሉኝ አለ። እናንተ እኔን ምሰሉ፣ እኔ ደግሞ ማንን እመስላለሁ? እግዚአብሔር። በቃ እግዚአብሔርን መስለን ማምጣት ካልቻልን ጥያቄያችን አግባብ አይደለም። ክፉ ስራ ሰርተን በመልካም ስራ ምን ለማድረግ ለመሸፈን እንዳንሞክር። ብዙዎች ጊዜ እንደዚህ ነው የምናደርገው። ክፉ ስራ ሰርተን ዘማዊ የሆነ ሰው ይምጣ፣ እግዚአብሔር በምሕረቱ ባለጸጋ ነው።
በማወቅ የሚሆን ባለማወቅ ገንዘቡን በአራጣ በደረ ይምጣ። እግዚአብሔር የምሕረት አምላክ ነው። የትኛውንም ያህል በደል ኃጢአት ሰርተን ከሆነ ኑ፣ ሳሙናው እዚህ ነው ያለ፣ የንስሐ ሳሙና፣ እሱን አራግፈን እንውጣ። በጣም ቀላል ግን የከበዳችሁ፣ ስንሰራው ያልከበደንን ለመናገር እንዴት ይከብዳል? ምንድን ነው የምትሉት? ህመሙን የማይናገር መድኃኒት ምን ያውቃል? በቃ ህመማችንን ካልተናገርን መድኃኒት አይገኝልንም። ሸክም የተሸከመ ነው ወይስ ሸክም ያልተሸከመ ይከብዳል? ሸክም የተሸከመ ምን ጊዜ ይከብደዋል? ሸክሙ እስካልቀለለለት ድረስ። እኛም እንደዛ ለምን ተቅበዝባዦች ሆነን? ንስሐ የህይወት ለውጥ ነው። በቃ ለውጥ ነው። 2018 በስጋ ምን ብዙ የምናቀዳቸው ነገሮች ይኖራሉ አይደለም? እባካችሁ ከዚህ ይሄ ሁለተኛ፣ የመጀመሪያው የህይወት ለውጥ ነው ንስሐ። አንዱ ከእቅዳችን አንዱ ወደ እግዚአብሔር መመለስ ነው። ማነው ዕድሜ የሰጣችሁ? አይደለም? 365 ቀን አንድ ቀን እንኳ አድሮ ለመነሳት እግዚአብሔር ምሕረትና ቸርነት ያስፈልጋል። ሰው ንስሐ ከገባ በኋላ መመለሱን የሚያሳየው መልካም ስራ በመስራት አይደል? የምታውቋቸው ከፍሬያቸው አውቋቸው። ያኔ ሳኦል እያለ ቅዱስ ጳውሎስ ትምክቱ ምን ነበረ? ጉልበቱ ነበር አይደለም? ሲመለስ ግን ምን አለ? የሚመካ ቢኖር በማን ይመካ? ነገሩ ሁሉ ረሳ። ከለውጥ በኋላና ከለውጥ በፊት ያለን ሕይወት ይገልጸዋል ማንነታችንን። ተለውጠናል የምንል ሰዎች የማንም እገዛ አያስፈልገንም። ራሳችንን ምን ማድረግ እንችላለን? መገምገም እንችላለን። የሚያጨስ፣ የሚቅም፣ የሚዘሙት፣ እግዚአብሔር በማይገኝበት ቦታ የሚገኝ ከዚያ ውጡ። ዛሬ ሁላችሁም ቃል ገብታችሁ የሚገኝ ማንን ለመምሰል? የተሰቀለውን ክርስቶስ። ዳግም እግዚአብሔር በማይገኝበት ቦታ ላንገኝ። የሚዘሙት ካለ፣ ትዳር ይዞ ወደ ሌላ የሚሄድ ሰው ካለ አይሂድ። ለአንድ ሴት አንድ ወንድ፣ ለአንድ ወንድ አንድ ሴት፣ አትስረቅ ነው የሚለው። ከእኔ በቀር ሌላ አምላክ የለህም ነው ያለው። በጣም ቀላል እኮ። እግዚአብሔርን የምንወድ ከሆነ ሕጎች ቀላሎች ናቸው። ሕይወታችን ተቅበዝባዦች ነን አይደል? አይደል? ብዙዎች ተቅበዝብዘን የሚያርፈው የተቅበዘበዘ ሕይወት የሚያርፈው በንስሐ ነው አይደል? አይደል? አሁን በጊዜው ብዙ እንደውም ምሳሌ ልናደርግ የምንችል የኑሮ ውድነቱ ምናምን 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 እንላለን። ያን ምክንያት አታድርጉ። የምናስብ ኃጥእ ይላል መጽሐፍ ቅዱስ፣ ማንም ሳያሳድደው ምን ይላል? ይሸሻል። የገዛ ክፋታችን ነው የሚያሳድደን። ስለዚህ በሕይወት የሚያኖረን ንስሐ ስንገባ ብቻ ነው፣ ስንመለስ ብቻ ነው። ይህን ማድረግ ካልቻልን ለተቅበዘበዘው የማያፈራ ዛፍ አለ። እሱ ምን ይላል? ይቆረጣል። ወደ ምን? ወደ እሳት ይጣላል። ንስሐ በውስጣችን ያለውን ኃጢአት ነቅሎ የመጣል ኃይል አለው። ከነስሩ ነቅሎ የሚጥል እንደ በደላችን እንዳልበደልን ነው የሚሆነው። ግላችሁም ተመለሱ፣ እንመለስ። እግዚአብሔርን ለመምሰል ከዛሬ ጀምሮ ምን እንበል? ቃል እንግባ። እግዚአብሔርን መምሰል አለ መጽሐፍ ቅዱስ፣ እሱ ማትረፊያ ነው። ማንን መምሰል? ማንን መምሰል? እግዚአብሔርን መምሰል ምንድን ነው? ማትረፊያ ነው። ሕይወት የመለወጥ አቅም አለው ንስሐ። ያልተለወጠ ሕይወት ካላችሁ እነዚህ አባቶች እናንተን የሚጠብቁ ሌላ ምን ስራ አላቸው? ቃሉ መስቀሉን ለመሸከም ቃል ከገቡ በኋላ የሚጠብቃቸው የዮና ልጅ ነው ስምዖን ሆይ ትወደኛለህ? በጎችን ጠብቅ፣ ግልገሎችን ጠብቅ፣ ጠቦቶችን ጠብቅ። እናንተ ሊጠብቁ ነው።
ምንም ስራ የላቸውም። ስለዚህ ሕይወታችን እንዲለወጥ ምን እናድርግ? በንስሐ ሕይወት እንመለስ። ወደ ርዕሴ ልመለስ። ርዕስ አድርጋችሁ የያዛችሁት በሉቃስ ወንጌል ምዕራፍ 13 ቁጥር 5 ላይ የተጻፈው አለ። ስለ ንስሐ ይሄን ያህል ካልኳችሁ መቼም ዘመኑ ጥቅስ የሚወድ ሰው ስለሆነ የጥቅስ ሰው ነው አይደል? ዘመኑ እንዲህ ይላል ብትሏቸው የቱ ጋር ተጽፏል ነው የሚሏቸው። እሾህን በእሾህ ለመመለስ ወደ መጽሐፉ ደግሞ ልመለስ። እስካሁን የተጻፈው ያልተጻፈ አይደለም የነበረው የተጻፈ ነው። እንዲህ ይላል። ንስሐ ከሰባቱ ምስጢራት አንዱ ነው። ምን አልኳችሁ? ከሰባቱ ምስጢራተ ቤተ ክርስቲያን ንስሐ አንዱ ነው። ይህን እንድታውቁ ያስፈልጋል። ስለዚህ ለምንድን ነው የሰው ልጅ ወደ ንስሐ አባቱ የማይቀር? በንስሐ አባትና በንስሐ ልጅ መካከል ያለው ችግር ምንድን ነው? አሁን ስለ ንስሐ ነግራችኋለሁ አይደል? ንስሐ ማለት በንስሐ ሳሙና መታጠብ፣ ከኃጢአት መራቅ፣ ክርስቶስን ለመምሰል ቃል መግባት፣ መጸጸት ማለት። አንዳንድ ሰው በደል በድሎ እንደው ጽድቅ እንዳደረገ ሁሉ ደረቱን ነፍቶ የሚመጣ። ይህ ስህተት ነው። እንዲያውም እኮ ስንሰራ ልናፍር ልንሸማቀቅ ይገባል። ከሰባቱ ምንድን ነው ብያችኋለሁ? ምስጢራት አንዱ ነው ንስሐ። ይሄን ካል በአሁኑ ጊዜ የንስሐ አባትና የንስሐ ልጅ ችግር አለመግባባት ምንድን ነው? አስተውላችሁታል? ንስሐ አባትና ንስሐ ልጅ አይግባቡም ብዙ ጊዜ። ወይ ንስሐ አባት ጠንከር ያለ መመሪያ የሚሰጥ ይሆናሉ፣ ወይ ደግሞ የተጠበቀውን ያህል ትምህርት የማይሰጥ ይሆናል። ብቻ በብዙ ምክንያት አለመግባባት ይፈጠራል። የመጀመሪያው ግን የተጣለባቸው ወደ ንስሐ አባት ያው ትልቁ የእኛ አባቶች አንዳንድ ጊዜ ይኸውላችሁ እናንተም ስህተት አለባችሁ። እንደው ደክማችሁ ጥራችሁ ባገኛችሁት ገንዘብ ለመመካት ትሞክራላችሁ። እንደ እናንተ ያገኛችሁትን አባቶች እኮ እንዳያገኙ ስለናቁት እኮ ነው አይደል? ይሄ የገንዘብ financial freedom ስለሌላቸው አባቶች በዚያ ታሸማቀቋቸዋላችሁ። እንደዚህ መሆን የለበትም። የመጀመሪያው የአባቶች ችግር የሚገባውን ትምህርት ለንስሐ ልጅ ባለማስተማር ትልቁ ችግር ይሄ ነው። አባቶች ያስተምሩ። ሁላችንም እንደምናውቀው የሚያስተምሩ አሉ፣ ኃላፊነታቸውን የሚወጡ፣ የተጣለባቸውን አደራ ላለመጠየቅ። አዎ ዳዊት ላለመጠየቅ ብሎ ልጄ ሆይ ና እግዚአብሔርን መፍራት ምን እልሃለሁ አስተምርሃለሁ። በመጨረሻ ጊዜ የማያስተምር ንስሐ አባት ንስሐ አባት ሊባል አይገባም፣ አይችልም። የንስሐ አባት ትርጉም ስለ ንስሐ ልጁ ግድ የሚለው ማለት ይህ ነው የመጀመሪያው ስህተት። የተጣለባቸውን ኃላፊነት አይወጡም። ያም ደግሞ እኛ በምናደርገው ነገር ነው። ንስሐ አባትና ንስሐ ልጅ የማይግባባ የእውቀቱ ውስንነት እንዳንል እነሱ ናቸው እኛን አስተምረው እዚህ ያደረሱ። ደፍረው ግን መናገር አይችሉም። ለምን? እናንተም ሲመጡ የማይገባ ነገር ታደርጋላችሁ፣ በዚያ ይሉኝታ ታስዟቸዋላችሁ። መምህር ወመገስጽ ኢያደሉ ለገጽ። በቃ መምህር ከሆነ ማንንም ፊት አይቶ ማድላት የለበትም። እየሞተ ነው። እንዲህ ይላል ትንቢተ ኢሳይያስ ምዕራፍ 46 ቁጥር 8 ላይ እንዲህ ተብሎ ተጽፏል። ይህን አስቡና አልቅሱ ይላል። ይህን ምን ብላችሁ አስቡና ምን በሉ? አልቅሱ፣ ንስሐ ግቡ፣ ልባችሁን ይመለስ ይላል። ይህን አስባችሁ ማለት አሁን ያለንበትን በደል፣ ኃጢአት፣ መተላለፍ አስባችሁ አልቅሱ ነው። ኢሳይያስ በትንቢቱ እንደተናገረ መቼ ለኢትዮጵያ ይሄ ይገባት ነበረ። እኔ ሰዓታቱን፣ ማሕሌቱን፣ ቅዳሴውን፣ ወንጌሉን በዚህ ልክ የምታስተናግደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው። ግብፅን እናውቃለን፣ ህንድን እናያለን፣ ሌሎችም በዚህ ልክ አያስኬዱትም። 24 ሰዓት አምላኳን እግዚአብሔርን የምታመሰግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌሊቱ 6 ሰዓት ጀምራ እስከ ቀኑ 5 ሰዓት እነዚህ አባቶች ናቸው ወገባቸው የተንቀጠቀጠ የሚያመሰግኑ። ለምን ጸሎታችን ያሰማል? መመለስ ስላልቻልን ነው። እንደ ኢትዮጵያ እጆቿን ወደ ማን? ወደ እግዚአብሔር ምን ትላለች? ከዘረጋ መልስ ያስፈልገናል። መልስ እንዳይመጣ ያደረግነው ግን እኛ ነን። ከሕይወታችሁ እንቅፋትን አስወግዱ። የትዕቢት እንቅፋትን፣ ያለመለወጥ እንቅፋትን፣ ያለመመለስ እንቅፋትን አስወግዱ። ያን ጊዜ እግዚአብሔር የቅርብ አምላክ እንጂ የሩቅ አምላክ አይደለም። እንዲህ ተብሎ ተጽፏል። ንስሐ ለዘላለም በሕይወት ለመኖር መወሰን ነው አይደል? በቃ የሰው ዕድሜ ቢበዛ 70 ነው ብሏል። እልፍ ካለ 80 ነው ብሏል። በጊዜ የተገደበ ነው። ስለዚህ ከንስሐ ጋር የምንኖር ከሆነ ግን ከዚህ ዓለም በኋላ ምን አለ? ሰው ያልሰራው፣ በሰው ጆሮ ያልተሰማ፣ የሰው ዓይን ያላየው እግዚአብሔር ለወዳጆቹ ይሰጣል አለ። ወደ እግዚአብሔር ለመግባት ነው ንስሐ የሚያስፈልገው። እንዲህ ይላል እዛው ላይ ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 31 እና 32 እንዲህ ተብሎ ተጽፏል። ስለምን ትሞታላችሁ ይላል የሰራዊት ጌታ እግዚአብሔር። ስለምን ምን ትላላችሁ? ስለምን? አዎ፣ ስለምን ትሞታላችሁ? የሟቹን ሞት እኔ አምላካችሁ እግዚአብሔር አልፈቅድም ይላል። ማንም እንዲሞትበት በቀራንዮ አልተሰቀለም። ማንም እንዲሞት ጀርባው እንደሚታረስ መሬት አልተገረፈም። ማንም እንዲሞት ምራቅ አልተተፋበትም። የሁላችንም መዳን እንጂ መሞት እግዚአብሔር አይፈቅድም። የማንንም ሞት። ሞት የመጣው እኮ በአንድ ሰው ነው አይደል? አይደል? እሱም በአዳም ነው። ነገር ግን አዳም ተመልሷል፣ እኛም እየሞትን ነው። ስለዚህ እንመለስ። የሟቹን ሞት እግዚአብሔር አይፈቅድም። ተነቃቅፈናል፣ በብዙ ነገር ተተቻችተናል፣ በወንዝ ተለያይተናል፣ በቋንቋ ተለያይተናል። የተነቃቀፍንበት ዘመን ይብቃ። የተለያየንበት ዘመን ይብቃ። የተተቻቸንበት ዘመን ይብቃ እና ወደ ሕይወት በሕይወት እንመለስ። ወደ ሕይወት ምልክቱ ለመዳን ምልክት በንስሐ መመለስ ነው። ያላመነ አልዳነም አይደል? ያመነ የተጠመቀ ይላል መጽሐፍ። አምነ ንስሐ ለመግባት ስንመጣ በእኛና በካህኑ መካከል ያለው እግዚአብሔር ነው። የምናደርገው እንቅስቃሴ በእምነት መሆን አለበት። አላዋቂዎች እንደሚሉት አይደለም። እኔ ለሰው ንስሐዬን ተናግሬ በደሌን ኃጢአቴን ነግሬ እንዴት እፈታለሁ እንዳትሉ፣ እኒህ አባቶች የእግዚአብሔር የመንፈሳዊና ምስጢርን የሚያስፈጽሙ አባቶች ናቸው። የምታደርጉት ስጋዊ ልውውጥ ይሆናል። በመካከላችሁ ግን ማን አለ? ንስሐ የሚሰጠው፣ ንስሐ የሚቀበል፣ ንስሐውን ደግሞ ምን የሚል ይቅር የሚል እግዚአብሔር። ቀጥታ እሱን ማግኘት እየተቻለ ንስሐ መግባት ለምን አስፈለገ የሚሉ አሉ። አላዋቂዎች ናቸው። ሕዝቤ እውቀት በማጣቱ የተነሳ ምን ብሏል? ጠፍቷል። የምናደርገው የንስሐ እንቅስቃሴ በእምነት መሆን አለበት። ያለ እምነት እግዚአብሔርን ምን ማለት ደስ ማሰኘት አይቻልም። የማመንና የመዳን ምልክት ነው ንስሐ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ማመን ከዛስ ንስሐ መግባት ነው። ያን ጊዜ ምን እንላለን? ለመዳን ምልክት አሳይተናል ማለት ነው። እንደውም እኮ በማርቆስ ወንጌል ምዕራፍ 1 ቁጥር 14 ላይ የእግዚአብሔር መንግሥት ቀርባለችና በወንጌል አምናችሁ ምን በሉ ነው የሚለው? ምን በሉ ተናገሩ። ይህን ቃል አብረን እንበለው እስኪ። የእግዚአብሔር መንግሥት በሉ እስኪ ቀርባለችና በወንጌል አምናችሁ ምን በሉ ንስሐ ግቡ እያለ ወደ ገሊላ መጣ ይላል። ጅማሬው ወደ ገሊላ፣ ፍጻሜው ወደ እኛ ማለቱ ነው። ጅማሬው በእግር ለተከተሉት ለሐዋርያት፣ ፍጻሜው በ80 ቀን በ40 ቀን በዚች ቤተ ክርስቲያን ልጅነት ላገኘ ነው የተጻፈ ቃል ነው። አዎ የእግዚአብሔር መንግሥት ቀርባለች። ስለዚህ በወንጌል አምነን ምን እንበል? ንስሐ እንግባ። ያላመነ ያልተለወጠ አይደለም። የምንሰማው ቃል እኮ ሰምተን እንድንተገብረው እንጂ ሰምተን ዝም እንድንል አይደለም። የመጀመሪያው መስማት የእግዚአብሔርን ቃል ነው ይላል አይደል? እምነት ከመስማት ነው። መስማት ደግሞ የማንን ቃል ነው? የእግዚአብሔርን ቃል። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ለምንድን ነው መለወጥ ያልቻልነው? ለምንድን ነው መለወጥ እንዳንችል አዚም ያደረገው? እንዲህ ተብሎ ተጽፏል። ንስሐ የተወደዳችሁ አስተውሉ፣ ከዘላለም ሞት መዳን። የዚህ ሞትማ ቀላል ነው። ሁለተኛው ሞት ከባድ ነው። ከዚህኛው ከዛኛው ሞት ለመዳን ምን እናድርግ? ምን እናድርግ? ተናገር፣ አትፍሩት። ከዘላለም ሞት ለመዳን ወደ ንስሐ መመለስ ያስፈልጋል። እንዲሁም የጥሪ የሚያደርግላችሁን አስታውሱ። እንዲሁም ሚልኪያስ ምንድን ነው ያለ? የእግዚአብሔር ድምፅ ከተማይቱን ምን ይላል? ተናገሩ። የእግዚአብሔር ድምፅ ነው የጠራቸው የማን ድምፅ ነው? እነዚህ ወጣቶች እነዚህ አባቶች ምክንያት ናቸው ለመሰብሰባችን ምክንያት እንጂ የጠራ ማን ነው? መልአከ ጽዮን አባ ገብረ ሚካኤል የዚህ ታላቅ ደብር አስተዳዳሪ ድህነተ ምክንያት እንጂ የጠራችሁ እግዚአብሔር ነው። ለምን ያሳረፋችሁ? ለምን ሊነግራችሁ ሳይነግረን እንዳይቀጣን መጥቼ ባልነግራችሁ በደል በሆነባችሁ። ጽድቅን አውቆ ለማያደርግ ለዚያ ሰው ጅራፍ ይገባዋል ይላል መጽሐፍ ቅዱስ። እንዳይገርፋችሁ ነው የሚጠራችሁ። የእግዚአብሔር ድምፅ ከተማይቱን ይጠራል። ከተማ ሲል ባህር ዳር ማለት አይደለም፣ እኔንና እናንተን ነው። ለምን ይጠራናል ካላችሁ የሄድንበት መንገድ የተሳሳተ ስለሆነ ሊያሳርፈን ነው የሚጠራን፣ ሊነግረን ነው የዋለልንን ውለታ። ለዚህ ነው ጳውሎስ ስለማይነገር ስጦታው ማን ይመስገን? እግዚአብሔር ይመስገን። ስለማይነገር ሊነገር አይችልም የእግዚአብሔር ስጦታ። ይህ አምላክ ነው ኑና በሕይወት ኑሩ የሚላችሁ። ሁለተኛ ቅዱስ ጳውሎስ እንዲህ ይላል። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10 ላይ እንደ እግዚአብሔር ፈቃድ የሆነ ሐዘን፣ እንደማን የሆነ ሐዘን? እንደማን የሆነ? አሁን እኛ ብዙዎቻችን የምናዝነው በሌላ ነገር፣ አሁን ፈተና ስንወድቅ ወይ ደግሞ ዲቪ ሞልተን ሳይሳካልን ወይ ደግሞ ሎተሪ ቆርጠን ሳይመጣልን ሲቀር የምናዝነው ይሄ ነው አይደል? ይሄ እንደ እግዚአብሔር የሆነ ሐዘን አይደለም፣ እንደ ራሳችን የሆነ ሐዘን ነው። ግን ምን ይላል ቅዱስ ጳውሎስ? እንዲህ ተብሎ ተጽፏል በሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10 ላይ እንደ እግዚአብሔር ያለ ሐዘን ጸጸት የለበትም ይላል። ምን የለበትም? ምን የለበትም? ወደ መዳን የሚያደርስ ንስሐ ያደርጋል። ወደ እግዚአብሔር ያደርሳል። ከእግዚአብሔር የሆነ ሁሉ መልካም ነው። በዚያ በአንቀጸ ብፁዓን በተራራ ስብከቱ ማቴዎስ 5 ላይ እንዲህ ተብሎ ተጽፏል። ስለ ጽድቅ የሚራቡ ምኖች ናቸው አለ። ስለምን? ብፁዓን ናቸው። እግዚአብሔር ይስጥልኝ። አሁን ንስሐ ግቡ እያሉ ወንድሞች ወጥተው ወርደው ውርጩን ዝናቡን የሰው ፊት መቷቸው ያዘጋጁት ዝግጅት እንደዚያ መንገድ ጠራጊው እንደ ዮሐንስ ናቸው። ለእኔና ለእናንተ እያመቻቹልን። እኔ ስማር እንደዚህ ወንበር አልነበረም። ወንድማችን ይላቅ እግዚአብሔር ይስጠው፣ እሱ ነው እዚያ የደረሰ። አውቅ ዘንድ ያስጨነቀኝ ለበጎ ሆነልኝ። ዛሬ የተጨንቃችሁ የምትማሩት ጥቅሙንና ጉዳቱን መቼ ታዩታላችሁ? ከንስሐ በኋላ ምን ያህል እረፍት እንደሚሰጣችሁ። ከሰው ተደብቀን ጨለማን ተገን አድርገን የሰራነው በደል ቃየልንን ተቅበዝባዥ እንዳደረገው አወቀብኝ አላወቀብኝ እያልን የሚያሳቅቀን ከንስሐ በኋላ ታዩታላችሁ። ሰላም ይሰጣችኋል። የዓለም ሐዘን ሞት ነው፣ መጸጸት ነው፣ መቅበዝበዝ ነው። የዓለም ሞት ነው የሚያመጣብን። በእግዚአብሔር ቤት ይቺ ቤተ ክርስቲያን አባቶቻችን ደጀ ሰላም እኮ ነው የሚሉት። ምንድን ናት? ምን ቤት ናት? ደጀ ሰላም። ንስሐ ምን ያደርጋል? ወደ እውነት እንዲህ ነው ያለው። ንስሐ ወደ እውነት የሚያደርስ የአምላክ ስጦታ ነው ይላል ነው። አሁን የሚያስፈራችሁ ምኑ እንደሆነ ይገባኛል አይደል? እረዳችኋለሁ። ምኑ እንደሚያስፈራችሁ ልንገራችሁ፣ መናገር አይደል? አዎ፣ ያቀረባችኋቸውን አባት እንዲያው የሰራችሁትን ነገር ለመናገር ይከብዳል አይደል? አዎ፣ ካህንም እኮ ንስሐ አባት አለ። እኔም አሁን የሰራሁትን ለመናገር በጣም አስቤበት አውጥቼ አውርጄ ነው የሚሄደው። ይከብዳል አይደል? የእኛም አባቶች ደግሞ አካሄድ አይችሉም። አንዳንዶቹ ኧረ ይሄን ሰርተሃል ወይ፣ ይሄማ እንግዲህ እንዴት አድርጌ እንደምንወስድ ቆይ ላስብበት ይላል። እንደዛ አይደለም። ሸክምን መሸከም አለበት አንድ አባት። ስለዚህ ተናገሩ፣ ግድላችሁ ሳታስቀሩ ተናገሩ። እንዴ የሰራነውን ኃጢአት ይዘን ጨለማ ውስጥ መግባት ወይስ ነፃ መውጣት? ምንም ሳትፈሩ ተናገሩ። ከሚመጣው ቅጣት ለመዳን ቅድም ወርቅና ብራችሁ ከቅጣት አያድናችሁም ይላል። ደግሞ ማያድነን የያዝነው ወርቅ፣ የያዝነው ብር፣ የያዝነው ስልጣን፣ የያዝነው እውቀት ከቅጣት አያድነንም። የሚያድነን የመዳን ቀን መቼ ነው? ተናገሩስ። ይህን ቃል እስኪ አብራችሁ በሉ። የመዳን ቀን በሉ። ዛሬ ነው። መቼ? መቼ? አሁን። ዛሬ አይደለም፣ አሁን። ከዚህ እንደወጣ ምን እንደምንሆን እናውቃለን። በዚህ 2 ቀን አንድ በዚህ በእናንተ በቴሌቪዥኑ የሚታይ ሕፃን ልጅ ወደ ናዝሬት ሲሄድ መኪና ተገልብጦ የሞተውን አይታችሁ? ከአባቱ ጋር እያወራ ያ ነው ይጠብቃል። ያው በዚህ ክፉ ዘመን መተማመኛ በሌለ አማራጩ አንድና አንድ ነው። የቀረበችልን መንገድ አንድ ናት፣ እሷም ቀጭን። በዚያ ለመግባት እንጋደል። ወደ እግዚአብሔር መንግሥት በመከራ ትገቡ ዘንድ ተሰጣችኋለች ነው የሚለው። ውስኪ በመጠጣት፣ ጮማ በመብላት፣ ጊዜን በማሳለፍ የእግዚአብሔር መንግሥት አትገኝም። እነዚህ ወንድሞች ምን እያደረጉ? በእናንተ ላይ የእሳት ፍም እያነደዱባችሁ ነው። አዘጋጅተናል፣ ደክመናል። የተለወጠ አለ፣ ያልተለወጠ አለ። ስላልተለወጠው ካህኑ እንደሚለው ከዚህ ደም ማንም ምን ቢኖር ስለመተላለፉ እኔ ከዚህ ሰው ምንድን ነኝ ይላል፣ ንጹሕ ነኝ ይላል። እንዲህ ተብሎ ተጽፏል። ቅዳሴ ማርያም ቅዳሴ ጊዜ ላይ ምንድን ነው የሚለው? አባቶች ኃጢአት የሰራ ቢኖር ምን ይበል? አይርሳ። አይደለም? ቅዳሴ ጊዜ አስቀድሳችኋል። ምን ይላል?
መግቢያው ላይ ምን ይላል? መግቢያው ላይ በደልና ኃጢአት የሰራ ሰው ቢኖር አይርሳ፣ የሚረሳ አይደለምና ይላል። አዎ አይረሳም፣ ትመዘገባለች። አሁን ግዴላችሁ ከልጅነት ጀምራችሁ አልገባችሁ። በተለይ ስርዓተ ቤተክርስቲያን የሚያዘው ለመጾም ከ7 ዓመት ይላል። ምን ለማለት? ለመጾም። ንስሐ ግን ከ14 ዓመት ጀምሮ ራሱን እስካወቀ ድረስ ከ14 ዓመት ጀምሮ አባቶች በንስሐ ትምህርት ማስተማር አለባቸው ይላል። ፍጹም ንስሐ ለመግባት ግን ከ16 ዓመት በኋላ ማንም ሰው ንስሐ መግባት ይችላል። ለምን 14 አላችሁኝ ካላችሁ ማቴዎስ ወንጌል ላይ ስለምትናገሩት ከንቱ ንግግር በኋለኛው ዘመን መልስ ትሰጡበታላችሁ ስለሚሳደቡ ማለት ነው። እና ቀለል ያለ ንስሐ ይሰጥ። እግዚአብሔር ስድብን አይወድም። ተግሳጽ አዘል ትምህርት ያስተምራሉ ማለት ነው። ከዛ ውጭ ያለነው ሰዎች ግን በየቀኑ የምንሰራትን እየመዘገብን ዕለት ዕለት ከአባቶች ፊት መቆም አለብን። ነገ ምን እንደምንሆን አናውቅምና። ሁለተኛ ጢሞቴዎስ ቅዱስ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ሲጽፍ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 25 እግዚአብሔር እውነትን ያውቅ ዘንድ ንስሐን ሰጠው ይላል። አያችሁ? ምንን ያውቅ ዘንድ? ምንን ያውቅ ዘንድ? እውነት ማለት እውቀት ማለት እውነት ነው። ስለዚህ እውቀትን ማለት እውነትን ለማግኘት ቅዱስ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ይህን ጽፎለታል። እግዚአብሔር እውነትን ያውቅ ዘንድ፣ እግዚአብሔር እውነትን ያውቅ ዘንድ ለሰው ልጅ ንስሐን ሰጠ ይላል። ምን ያላደረገልን ነገር አለ? ንስሐ ማለት ኃጢአትን አለመሰወር ማለት ነው። ማንም በደሉን ኃጢአቱን አለመሰወር ነው። በቃ መናገር ነው። እንዴ ምናልባት እዚህ እኮ ሰው ያጠፋ ሊኖር ይችላል አይደል? መናገር ነው። በአጋጣሚ የሰው ሕይወት አልፎብኛል። እንደውም እነዚህ አባቶች እኮ ምን ያልተሸከሙት ጉድ አለ። ጾም ሽረን ከሆነ ጾም ሽረናል። ከባል ተደብቀን ከሚስት ተደብቀን የወነጀል ነው ወንጀል ካለ በዚያ ልክ መነጋገር ነው። ምን ለማድረግ ነው የምንነጋገረው? ለመዳን ነው አይደል? ለመንጻት ነው። ልብሳችን ሲያድፍ በንስሐ ማነው በሳሙና እንደሚጸዳ ሁሉ ነፍሳችን የምትጸዳው በንስሐ ነው። ፈጠን ፈጠን የምለው መንገድ ጠራጊ ልሁን ብዬ እንጂ ብዙ አባቶችና መምህራኖች ከኋላ ያሉ እነሱን ሮጥ። ስለዚህ አለመደበቅ፣ አለመሸሸግ፣ በልክ አድርጉት። በእናንተና በአባቶች መካከል ያለው ግንኙነት ልክ ሊኖረው ይገባል። ይሄ ቤታችሁን እየወሰዳችሁ የምታሳዩቸውን ነገር አቁሙ። የምትገዙት ቆርቆሮ የምትገዙት ቤት እንዳታልላቸው። እውቀታችሁን ገንዘባችሁን ለማሳየት አትጣሩ። ብልና ዝገት ምን የሚለው ነው የሚጨርሰው ነው። በአባትና በልጅ መካከል በቃ በዛ ልክ ነው ማሰብ ያለባቸው። እናንተ ልጆች ናችሁ፣ እነሱ ደግሞ አባቶች ናቸው። እናንተ በጎች ናቸው፣ እነሱ እረኞች ናቸው። ከተኩላ ለማዳን ነው፣ ሌላ ነገር አይደለም። ይሄ ሌላ ነገር ውስጥ እንደ ለዓመት በዓል እያላችሁ የምታደርጉት እሱ መልካም ነገር ነው፣ ግን አስገዳጅ አይደለም። ፍትሐ ነገሥት እንደውም እንደሚለው ንስሐ አባት ከንስሐ ልጆቹ ሂዶ ምግብ አይብላ ይላል። ምን እንዳይናናቁ። ስርዓተ ቤተክርስቲያን የሚያዘው ማስተማር፣ መምከር፣ ወደ እውነት መመለስ ነው። በቃ እናንተ ለዚህም ግልጥ አይደላችሁ። እናንተ ያው ይታወቃል። ሰው ስለሰራ ነው በደል ይቅር እንዲሉን የምናደርግበት አካሄድ እባካችሁ እግዚአብሔርን ከማታለል አይተናነስም። አባቶችም ንስሐውን ስትቀበሉ ምን በማድረግ ነው? መረር ማለት እንደውም ወንጌል ቅዳሴ ላይ ዲያቆኑ ይህን ወንጌል እየጨከናችሁ ስሙት ይላል። እየጨከን ነው ላንፈጽመው አንሰማም፣ ለመፈጸም ነው መስማት ያለብን። መጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ላይ ኃጢአቱን የሚሰውር እሱ ምን አይልም የሚደብቅ ምን አይልም ይላል። ኃጢአቱን የሚሰውር አይለማም፣ የሚናዘዛት ግን ምሕረት ያገኛል ይላል። ስለዚህ ምሕረት እንድታገኙ ነው ጉባኤ የተደረገላችሁ። ለምህረት ነው የተጠራችሁት። ለምን ይህን መረዳት ያቅተናል? እስኪ ንስሐ አባት ያለ ወንዶች ወይም ሴቶች ንስሐ አባት የያዛችሁ እስኪ ንስሐ አባት ያላችሁ ሁላችሁ ወደ ላይ ወደ ላይ ንስሐ አባት ያለ፣ ንስሐ አባት ያለ፣ እሺ የሌላችሁ አባቶች የቤት ስራውን ውሰዱ። ንስሐ አባት የሌለ እስኪ የሌላችሁ ከፍ አድርጉት። ግድ የላችሁ፣ ግድ የላችሁ። እሺ ወንዶች ንስሐ አባት ያላችሁ፣ ንስሐ አባት ያላችሁ ኪዳን ለማድረስ እና ለቅዳሴ ሴቶች ይበልጣሉ፣ ወንዶች እንቅልፋሞች ናቸው ብዙ ጊዜ። አሁን ደግሞ በተቃራኒ ወንዶች ንስሐ አባት አላቸው፣ ሴቶች ደግሞ የላቸው። እስኪ በሳምንት ስንት ቀን ትገናኛላችሁ? በወር ምን ያህል ትገናኛላችሁ? ትገናኛላችሁ? ኃላፊነት ሊወጣ የማይችል አባት አያስፈልግም። 20 30 ሰው መያዝ አያስፈልግም። ለምን አይመጡም ሲባል የንስሐ ልጆች በዝተው ምክንያት መደርደር ከተጠያቂነት አድን። አንድ ንስሐ አባት ከቻለ 12፣ ካልቻለ 7 መያዝ ነው። ማዳን ነው። ማምሰል ምንድን ነው? ማቅረብ ነው ወደ እግዚአብሔር። 20 30 ሰው ይዞ ከመባከን እና ሳይጠየቁ የሚቀሩ ብዙዎች ስለሆኑ፣ ስለዚህ አባቶች ከያዛችሁ የያዛችሁን ለፍሬ ያብቃችሁ። እግዚአብሔርን መስለው እንዲያልፉ እንጣ። እንዲህ ይላል መጽሐፍ ቅዱስ። በንስሐ አባትና በንስሐ ልጅ መካከል ያለውን ችግር ልንገርና ትምህርት ልጨርስ። ንስሐ መግባት ከማንኛውም ወቀሳ መዳን ነው። ማንም አይወቅሳችሁ። እናንተ የአባቴ ምኖች ቡሩካን ወደ ተዘጋጀላችሁ እልፍኝ ምን በሉ ግቡ። እናንተ የአባቴ ርጉማን ከመባል የቱ ይሻላል? በቃ እንዲህ ይላል ንስሐ አባት ለንስሐ ልጁ መንፈሳዊ ሕይወት ማሰነቅ ብቻ ነው ድርሻ። ያዙልኝ፣ ጻፉ። በንስሐ የንስሐ አባት ድርሻ ልጁን በመንፈሳዊ ኮትኩቶ ማሳደግ ነው። ሌላ ዓላማ የለም። እልፍ ካለ አባቶች ገንዘብ እጃቸው ላይ ካለ ደግሞ ለተቸገረው ንስሐ ልጆቻቸው መርዳት ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለጴጥሮስ የሰጠው ይሄን ነው። ሌላው መጽሐፈ ምሳሌ ፈጠን ፈጠን የምለው የሁለተኛውን መምህር ሰዓት ላለመያዝ መጽሐፈ ምሳሌ ምዕራፍ 14 ማነው ምዕራፍ 11 ቁጥር 14 ላይ መልካም ባለሙያ መምህር አያዙልኝ። እዚህ ላይ በጣም ደስ የሚለኝ ቃል ሁልጊዜ ሳነብ እንዲህ ይላል። ምን አልኳችሁ? መጽሐፈ ምሳሌ ምዕራፍ 11 ቁጥር 14 ላይ መልካምና ባለሙያ የሆነ መምህር አለ የሌላውን ሕዝብ ምን ይላል? ያድናል። ከራሱ አልፎ ሌላውን ምን ይላል? ያድናል። ምን የሆነ ባለሙያ የሆነ መምህር። አቤት መታደል ነው! እንዴት ግዴታን መወጣት ከባድ ነው። የካህን ስራ ቀላል አድርጋችሁ እንዳለ እናንተ በሰራችሁት የሚጨነቀው ሌሊቱን ሙሉ ግን አባት ነው አይደል? አንዳንድ ሰው እንዲሁ እየመጣ ቀን ሙሉ ቀን በቀን እየመጣ ችግሩ የሚነግራችሁ አታብዱም? እናንተ ደግሞ ዛሬ ምን ሊለኝ ነው የምትሉት። አባቶች ግን በቀን በቀን የንስሐ ልጆቹን ጩኸት ይሰማል፣ ብሶት ይሰማል፣ በደል ይሰማል። ከዚያስ ያጠነክራል። በምን? በመንፈሳዊ። ኮስተር ያለ አባት ቃሉ ይሰማል።
ቃሉ ይከበራል። እንዝላል የሆኑ ግን ይናቃሉ፣ ቃላቸውም አይሰማም። ስለዚህ ብልህ የሆነ መምህር አለ ከራሱ ንስሐ አልፎ፣ ከራሱ ንስሐ ልጆች አልፎ የሌላውን ይታደጋል። ሁለተኛ አርአያ የሚሆኑን አባቶች እናጣለን ብዙ ጊዜ አይደል? ታጣላችሁ፣ ትቸገራላችሁ። ምሳሌ የሚሆኑን አባት እናጣለን አይደል? ስለዚህ በከበደ ለምን ዓለም ይወቀሳል? ገበና ሸፋኝ መሆን አለባችሁ። አባቶች ስንላችሁ ከእናንተ ማህፀን የወጡ እንደሆነ አስባችሁ መኖር። ስጋውያን ናቸው፣ ይበላሉ፣ ይጠጣሉ፣ ብዙ ነገር እንትን ይላሉ። ፍጹም አድርጋችሁ አታስቧቸው። ስለዚህ ስትነጋገሩ ይሄንም አስባችሁ ነው መነጋገር። ይልቁን ለአባቶቻችንም እኛ መጸለይ አለ። እንዲህ ተብሎ ስለተጻፈ አርአያ ማጣት ትልቁ ነገር ነው አይደል? አባቶች ይህን ፕሮግራም ያዘጋጁት ወንድሞቻችን እረኞች የሆናችሁ መልካም እረኛ ለመሆን ቃል መግባት ያስፈልጋል። መብራት የሌለው ከተማ እና አባት መምህር የሌለው ተማሪ አንድ ነው አይደል? ሁሉም በድንግዝግዝ ነው የሚሄደው። መብራት የሌለው ከተማ ምን ያደርጋል? መምህር የሌለውስ ተማሪ ምን ያደርጋል? ለተኩላ የተጋለጠ ነው። በጨለማ ብንመላለስ እንወድቃለን፣ እንሰበራለን። ንስሐ አባት የሌለው በጨለማ ካለ ከተማ አይለይም። እንዲህ ይላል። ስለዚህ አሁን በተነሳችሁበት ዓላማ ንስሐ ምንድን ነው? ጽዮን ለምንድን ነው የሚለው? ጽዮን ለንስሐ። ስለዚህ ይሄ ጥሪ የዓመቱ መጀመሪያ ምክንያቱ የደብራችን ሕንጸትና ሰንበት ትምህርት ቤቱ የተሰራበት 35ኛ ጅማሬው ግን መዳን ነው። እንዲህ ይላል፣ በስርዓት አለመመራት ትልቁ። እናንተም ስርዓት አልበኞች ናቸው። አድርጉ የምትባሉትን አትሰሙ፣ ትፈጽሙት። የምናየው ለምን ይመስላችኋል? አድርጉ የምንባለውን ነገር የምናየው በመንፈሳዊ ሳይሆን በስጋዊ ነው የምናየው። አዎ መውጫ መግቢያ ያሳጡን ሳይማሩ የተማሩ ሳይላኩ ተልከናል የሚሉት እነሱ የሚነግሯችሁን ይዛችሁ ስለሆነ ወደዚህ የምትመጡት ትደናገራላችሁ። ማዕበል እንደመታት መርከብ ትናወጣላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ በዚህ ዓለም 33 ዓመት ሲመላለስ ምንድን ነው ያለው? ዳግም ኃጢአት ምን አትበል አትስራ፣ ሂድና ራስህን ለካህን ምን በል አስመርምር። በቃ አባቶች የሚሉት ይሄ ትእዛዝ ነው። የብሉይ ኪዳንም የአዲስ ኪዳንም ትእዛዝ ነው። ራሳችሁን ለካህን ማስመርመር ማን ያዘዘው? ጳውሎስ፣ ማቴዎስ፣ ሉቃስ፣ ዮሐንስ አይደለም ያዘዘው ባለቤቱ ነው። ለዚህ ካህናት አባቶች ሄዳችሁ ራሳችሁን ለካህን ምን በሉ አስመርምሩ ነው የሚሉት። መጽሐፈ ምሳሌ ምዕራፍ 13 ቁጥር 15 ላይ በጎ ስራን መስራትና ማወቅ አለ። ምንን አልኳችሁ? ተናገሩ። በጎ ስራ በሉ እስኪ። መስራትና ማወቅ ምስጋና ያሰጠዋል። በጎ ስራና ምንን አልኳችሁ? በጎ ስራን ማወቅ። በጎ ስራ አንዱ ንስሐ መግባት ነው። ቅድም ንስሐ የገባ በስራው እንደሚገለጥ ብያቸዋለሁ አይደል? በጎ ስራም የሚሰራው ከውስጥ ነው። ለዚህ ነው ልዩነት የሚመጣው። ሁለተኛው ችግሩ ምንድን ነው ካላችሁ አለመመጣጠን። ንስሐ አባትና ንስሐ ልጅ ምን አለ ማለት አይመጣጠኑም። ለምን አይመጣጠኑም ካላችሁ ንስሐ አባት በመንፈሳዊ ነው የሚሄድ፣ ያኛው ደግሞ በስጋዊ በያዘው ገንዘብ፣ በእውቀት፣ ስልጣን ነው የሚመካው። ስለዚህ አለመመጣጠን ይመጣል። ግን ምን እናድርግ? ማመጣጠን ይቻላል። እሱም በልኩ ሰፍሮ መስጠት በሚችለው ልክ ማለት መቼም ወተት ለሚገባው አጥንት ብትሰጡ አንቆ ይገለዋል አይደል? እንደዛ እያደረጋችሁ ምን እያልን እየከረከምን ነው የምናበቃ። እሱም ያለውን ሀብት ለማሳየት ይንጠራራል። አባቶቻችንም ያላቸውን እውቀት ለማሳየት ይሮጣሉ። ልዩነት ይፈጠራል። ስለዚህ መፍትሄው ምንድነው ካላችሁኝ፣ አባቶች ለምኖች ለልጆቻቸው አርአያ ሆኑ ማለት ነው። ከዚያ ቀስ በቀስ ወደ ራሳቸው ማምጣት። አባቶች የተማሩት ወደዳችሁ ጠላችሁ እናንተ እነሱን እንድትመስሉ እንጂ እነሱ እናንተን እንዲመስሉ አይደለም። የትኛውም ሀብት፣ እውቀት፣ ጥበብ ቢኖራችሁ አባቶች ካህናት እናንተን እንዲሆኑ ሳይሆን እናንተ እነሱን እንድትሆኑ። ልዩነቱ ምንድን ነው ካላችሁኝ፣ ልዩነቱ ምንድን ነው ካላችሁኝ፣ ልዩነቱ ልንገራችሁ። እናንተ የያዛችሁት ገንዘብ ከመጣው ምን መከራ አያድንም። የአባቶች ስልጣን ግን ምን የሚያደርግ ነው? ሰማይና ምድርን ምንድን ነው ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ? ጅማሬው ለአብርሃም ፍጻሜው ግን ለጴጥሮስ፣ እናንተ የእኔ ዓይን ናችሁ፣ በሰማይ ያሰራችሁት በምድር ምን ይሁን? በሰማይ የታሰረ ይሁን፣ በምድር የፈታችሁት በሰማይ ምን ያለ የተፈታ። ይሄ ለእናንተ አልተሰጣችሁ፣ ተሰጥቷችኋል። የማሰር የመፍታት ስልጣን ያለው ማን ነው? ተናገሩ። እየነገርኳችሁ አትሰሙኝም። ለአባቶች ካህናት የተሰጣቸው ስልጣን በሰማይ ያሰሩት በምድር ምን ያለ ነው? ምን ያለ ነው? በምድር የፈቱት በሰማይ ምን ያለ ነው? ይሄ ለእናንተ አልተሰጣችሁ። ስለዚህ ባልተሰጣችሁ ነገር አትንጠራሩ። ልካችንን አውቀን ነው መሄድ። መጽሐፍ ላይ እንዲህ ተብሎ ተጽፏል። በዮሐንስ ወንጌል ምዕራፍ 20 ምዕራፍ 20 ቁጥር 23። የዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ ኃጢአታችሁ ይቅር ብያችኋለሁ እናንተም ይቅር ተባባሉ ይላል። ስንቶቻችን የበደልን፣ ስንቶቻችን ይቅር አልተባባልንም? ትንሿን እንኳ መናገር አቅተናል አይደል? ከወንድሞቻችሁ ጋር ምን ተባብላችሁ መጣችሁ? ማነው ከወንድሙ ጋር ያልተጣላ? ማነው በድንበር ያልተገፋፋ? እሱንም ቢሆን መናገር አለባቸው። ከውስጣችን የምናስቀረው ነገር እርሾ መኖር የለበትም። ያን ከሰውነታችን ያለው የሚያሳቅቀን፣ አንገት የሚያስደፋን፣ የሚያቅበዘብዘንን ክፋት አውጥተን መጣል አለብን በሰላም ለመኖር። ኃላፊነትን አለመወጣት። ሁለት ሶስተኛ ምንን አለ ማለት? አዎ፣ ኃላፊነትን አለመወጣት። አባቶች ካህናት እንደው አደራችሁን ኃላፊነታችሁን ተወጡ፣ ትጠየቃላችሁ። የዮና ልጅ ሆይ ትወደኛለህን? ጌታ ሆይ እንደምወድህ አንተ ታውቃለህ። እንግዲያስ በጎችን ጠብቅ። ሌላ የቤት ስራ አልሰጣም። ግልገሎችን ጠብቅ፣ ጠቦቶችን ጠብቅ። ሌላ ስራ አልተሰጣቸው። እግዚአብሔርን ከማመስገን ውጭ በቅዳሴው፣ በማሕሌቱ፣ በሰዓታቱ ከማገልገል ውጭ የተሰጣቸው ስራ እናንተን መጠበቅ ነው። ከምን? ከተኩላ፣ ከሐሰተኞች መምህራን። ጌታ እንደተናገረው በማቴዎስ ወንጌል ከሐሰተኞች መምህራን ተጠበቁ እንዳለው የሚያስጠብቋችሁ እነሱ ናቸው። ምን እያደረጉ? መንፈሳዊ እውቀት እየሰጧችሁ፣ እየመገቧችሁ። በካህን በኩል ያለው ስልጣንን መረዳት አለባችሁ። የመንፈስ ቅዱስ ስልጣን ነው። የተወደዳችሁ፣ ይሄ በቀበሌ በፓርላማ የሚሰጥ ስልጣን አይደለም። የካህናት ስልጣን በእግዚአብሔር ዘንድ በቃል ኪዳኑ ታቦት የሚሰጣቸው ስልጣን እንጂ በቀበሌ የሚያገኙ ስልጣን አይደለም።
ሰው የሚሰጣቸው ስልጣን አይደለም፣ መንፈስ ቅዱስ የሚሰጣቸው ነው። ስለዚህ እንዳትቃወሟቸው አባቶች ካህናት፣ እንዳትንቋቸው። የክርስቶስ እንደራሴ ናቸው ካህናት። እነዚያኛዎች እንደሚሉት አዳራሽ ዘግተው እንደሚሉት አይደሉም እነዚህ አባቶች። እንዲሁም እኮ ፍትሐ ነገሥቱ እኮ እነዚህ አባቶች ካልፈቀዱልን ከጎናቸው መቀመጥ አንችልም። እኛ ዲያቆኑ አባቶች ካህናት ካልፈቀዱለት ካጠገቡ መቀመጥ አይችልም። የዲያቆን ስራ ይታወቃል። ለመላላክ ነው። ለዲያቆናት ይሄን ያህል ከተባለ ለእናንተማ የቱን ያህል እንዴ! ስለመጡ ምግብ ስላቀረባችሁላችሁ አብራችሁ ቁጭ ብላችሁ ስለተሳሳቃችሁ እንዳይመስላችሁ። የሚፈቷችሁ የሚያስሯችሁ እነሱ ናቸው። ስለዚህ የካህናትን ስልጣን እንዳናቃለን። እንደራሴ ያላቸው የክርስቶስ እንደራሴ ናቸው። የክርስቶስ ጉዳይ አስፈጻሚዎች ናቸው። ሌላው ሌላ ነው። እሱን ራሱ ባለቤቱ ይጠይቃቸው። ካህናት እናንተ በስጋት አትምጡ። ካህናት ምስጢር ጠባቂዎች ናቸው። ምስጢርን አሹልከው ለሌላ ሰው ከሰጡ መቀየር ትችላላችሁ። በጥቂት አልታመንክምና በብዙ ምን አለ አልሽ። እውነቱን ነው የምንነጋገር። የነገራችኋቸውን ነገር ለሌላ ሰው ተናግረው ሰምታችሁ ከሆነ መቀየር ነው። ራሱን ሊገዛ የማይችል አባት ለሌላ ሰው አርአያ ሊሆን አይችልም። እንደኔ እንደኔ እንደ ስርዓተ ቤተክርስቲያን ግን አባቶች የነገራችኋቸውን ጉድጓድ ይዘውት ነው የሚገቡት። ለማንም አይናገሩ። የኔ ጉዳይ የኔ ነው፣ የእናንተ ጉዳይ ደግሞ የእናንተ ነው። የኔን ከእናንተ የእናንተን ከኔ ጋር አያገናኙት። እኔ የወደኩበትና እናንተ የምትወድቁበት አንድ አይደለም። ስለዚህ በስጋት አትምጡ። አባቶች ካህናት የተለሰኑ መቃብሮች ናቸው። በቃ ጉዳያችሁን ይዘውት ነው የሚቀብሩት የሚሞቱ። አትስጉ፣ በነፃነት ተናገሩ። አንዳንዴ ከጎረቤቶቻችሁ ጋርም ሌላ ነገር አድርጋችሁ ከሆነ ዘይትም ተለዋውጣችሁ ከሆነ ምናምን ብዙ ነገር አለ አይደለም። መቼስ ጥቂት ነገር ምንም ነገር በእግዚአብሔር ዘንድ ትመዘገባለህ። 10 ብርም የሰረቀ 10 ሳንቲምም የሰረቀ ምንድን ነው? እኩል ነው አይደል? እሱ ሌባ ሌባ ነው፣ የራሱን ያልሆነ ገንዘብ የወሰደ። እሷን ብትሆን መነገር አለባት ለአባቶች ካህናት። እንጠቅልለው አይደል? አይደል? እየገባችሁ እየተረዳችሁ ማቴዎስ በአራቱ ወንጌላዊ ቅዱስ ማቴዎስ እንደጻፈው ምዕራፍ 8 ቁጥር 4 ላይ ለማንም አትናገር። አዎ ቅድም ያልኳችሁ እዚህ ላይ አሁን እኔ መጣችሁ ለእኔ ብትነግሩኝ ምን አደርግላችኋለሁ? ብትነግሩኝ አትናገር ብዬ ብነግረው አትንገር ብሎ ተናገረው ካልሆነ በስተቀር እኔ ምንም ላደርግላችሁ አልችልም። እኔ የኔ ድርሻ ለአባቶች መንገድ መጥረግ ነው። ዮሐንስ ለጌታ መንገድ እንደጠረገ እኔም ለእነሱ መንገድ ነው የምጠርገው። ለማንም አትናገር፣ ምንን ተናገሩ። እኔ ጋር ናችሁ። ለማንም ምን አትበሉ፣ አትናገሩ። ሂዳችሁ ለካህን ራሳችሁን ምን በሉ አስመርምሩ። ይህ እኮ መጽሐፍ ቅዱስ የሚለው ነው። ሰማይና ምድር ያልፋል ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። ማንም ሊሽረው የማይችል የተጻፈ ቃል ነው። እንዲህ ይላል፣ ሂድና ለራስህ ካህንን ምን በለው ራስን ለካህን። ስለዚህ ምን እናድርግ? ድርሻችንን እንለይ። የእኛ ድርሻ ምንድን ነው? የእኛ ድርሻ ምንድን ነው? ድርሻችን ለመወጣት በሁለቱም መሳል ያስፈልጋል። በመንፈሳዊ በዓለማዊ ተስለን መገኘት የተጠራንበትን ሰማያዊ የሆነ አሁን የተጠራችሁት ምድራዊ ሳይሆን ሰማያዊ የሆነ ጥሪ ነው። ስለዚህ ሰማያዊ የሆነውን ጥሪ ቸል አትበሉት። አንድ ጉባኤ ለማዘጋጀት ብነግራችሁ ውጣ ውረዱ ብዙ ነው። ወንድሞች ከዛሬ አንድ ወር ጀምረው የደከሙት ድካም እናንተ በዚህ ልክ መታችሁ ፍሬ አፍርታችሁ እንድትሄዱ ነው። የእነዚህ ሰዎች ድካም ፍሬ የሚያፈራው በተማራችሁት ልክ አምናችሁ ንስሐ ገብታችሁ ስትመለሱ ብቻ ነው። እንደግለለ የኃጢአት ምንጮችን መለየት፣ ምንጮችን ምን ማለት መለየትና ማወቅ ምንድን ነው? የትኛው ነው እግዚአብሔርን የሚያሳዝነው? የማያሳዝነው የትኛው ነው? የምዕመናን ቅድም የካህናቱን ዘርዝር ያለው የእናንተ ድርሻ ደግሞ ልናገር እስኪ። የመጀመሪያው በቃለ እግዚአብሔር መታነጽ ጥሩ ነው። መቼም ሳይገባው ከሚገባ ገብቶት የሚገባ ቀላል ነው አይደል? አይደል? አሁን እናንተ በዚህ ልክ እንዴ እግዚአብሔር አምላካችን እኮ የተወደዳቸው እግዚአብሔር ቤተሰቦች የምታመልኩትን ታውቁታላችሁ። በዚህ በሉቃስ ወንጌል የተጻፈውን እንዲህ ብሎ የሚል ቃል ተጽፏል። እግዚአብሔር አለ ለማያምኑትም ለክፎች ምን አምላክ ነው? እስኪ ተናገር። እግዚአብሔር እስኪ አላችሁ እስኪ እግዚአብሔር ለማያመሰግኑት ለክፎችም ምን አምላክ ነው? ቸር አምላክ ነው ይላል መጽሐፍ ቅዱስ። ለክፎች ቸር ከሆነ በዝናብና በውርጭ በጨለማ ገስግሰን በቃል ኪዳኑ ታቦት አቤቱ የቀደመው በደላችንን አታስብብን ለምንለው ለእኛማ የቱን ያህል የቱን ያህል ለክፎች ሀልዎተ እግዚአብሔር የለም ለሚሉት በእኛ ጸበል ሙስሊሞች አልዳኑ? አልወልድ ያለች አልወለደች፣ አሕዛብ አልመጡ፣ ያውም እንደሚመለሱ እያወቁት ጌታችን አምላካችን መድኃኒታችን ኢየሱስ ምን የሚያደርግላቸው? ምሕረት የሚያደርግላቸው ወደ አዳራሻቸው ወደ መስጊዳቸው እንደሚመለሱ እያወቀ አምላካችን ይምራቸው። እነዚህም በዚህ ልክ ከማራቸው እኛንም የቱን ያህል። ስለዚህ ምን እናድርግ? በእውቀት የተገነባን መሆን አለብን። ምዕመናን አውቃችሁ ንስሐ ለመግባት ምን አትፈጁ፣ እሳት አትፈጁ። በቀላሉ እግዚአብሔርን ለመምሰል ትጥራላችሁ። ሁለተኛው በምክረ ካህናት። አሁን እኛ ምክረ ካህናትን አንሰማም። የካህናትን ምክር እንሰማለን አንሰማም አይደል? አዎ፣ በምክረ ካህን የታገዝን መሆን አለብን። ይህ የምዕመናን ድርሻ ነው። የአባቶችን ቅድም እንደነገርኳቸው አርአያ መሆን አለባቸው። በእውቀት የበሰሉ መሆን አለባቸው። መምህር ወመገስጽ መሆን አለባቸው። ማንንም የማንንም ፊት አይቶ ማድላት የለባቸው። ስለዚህ እግዚአብሔር ቤተሰቦች ምን ሆኑ? በምክረ ካህን የታገዛችሁ መሆን አለበት። ሶስተኛው ስርዓተ ቤተክርስቲያን በአግባቡ መረዳትና ማወቅ። ምንም እንደ አሁን ይህ ሁሉ ሰው እንደው ለተሰንበትን ጠብቃችሁ ካልሆነ በስተቀር በዚህ ልክ አትገኙም። ነገር ከነገ ወዲያ አላችሁ። ስርዓተ ቤተክርስቲያናችሁን ማወቅ ቅዱስ ያሬድ እንዳለው እኮ ነው። አየኋት ወደድኳት እንዳለው ቤተክርስቲያናችሁን ወቋት። ስርዓቱን በደንብ ማወቅ አለባቸው። ይህን ስታደርጉ ለአባቶች ነገሩ ይቀላል ማለት ነው። ከተማረ ካልተማረ የተማረን ለማስረዳት ይቀላል አይደል? ይቀላል አይቀላል? ተናገሩ። ደከማችሁ አይደል? እዚህ ያህል እኔ ያልደከመኝ እናንተ ለምን ደከማችሁ? ፈተና የሚቀለው ለማን ነው? ፈተና የሚቀለው ለማን ነው? ላጠና ነው አይደል? ላጠና ይከብዳል። ለተማረ አባቶች በቀላሉ ወደ ንስሐ ማምጣት ይችላሉ። ስለዚህ ሁልጊዜ በንስሐ አባቶች መማር ያስፈልጋል። ሶስተኛ ኃጢአትን ጉዳት ነው ብሎ ማመን። በቃ የምንሰራው ክፋት ነው። በቃ ጽድቅን እሿት ተከተሏት ነው የተባለው። ሰላምንም እንደዛ። የመጨረሻው ከሰው ስህተት አይጠፋምና ምን እናድርግ? ስህተታችንን አምነን ወደ እግዚአብሔር መመለስ። ሁልጊዜ እንሳሳታለን፣ ሰዎች ነና። ሰው ለምን ይሳሳታል እንዴ? የተሰራንበት ከስህተት ስለሆነ ማለት ነው። እኛ የማን ዘሮች ነን? የማን ዘሮች ነን? የአዳም ዘሮች ነን አይደል? በቃ አዳም ከስህተት እንደተመለሰ እኛም ከስህተታችን ተመልሰን እግዚአብሔር የሰራትን መንግስት እንድንወርስ በቸርነቱ እግዚአብሔር ይርዳን። የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምራችሁ ይሄ በደብረ ዘይት ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ ነገረ ምጽአቱን ቤተክርስቲያናችን በዓመት 3 ጊዜ ታስተምራለች። ስለዚህ ይሄ ትምህርት መሰረታዊ ዓላማ እግዚአብሔር የሚመጣበትን ቀን ስለማናውቅ ተዘጋጅተን እንድንኖር፣ ሌባ በየትኛው ሰዓት እንደሚመጣ አታውቁምና ተዘጋጅታችሁ ምን በሉ ጠብቁ፣ ኑሩ ስለሚል፣ ስለዚህ መልእክቱ የመጨረሻ ሁላችንም የእግዚአብሔርን መንግሥት በጉጉት እንደምንጠባበቅ አምነን ተዘጋጅተን እንድንኖር እግዚአብሔር በቸርነቱ ይርዳን። ሰላም እግዚአብሔር ከሁላችን ጋር ይሁን።